السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه። رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። اللهم أعني وسددني واجمع لي بين الصواب والثواب። أما بعد። ይህ ቁጥር 190 ከተማሪዎች ለሚመጡ ጥያቄዎች መልስ የሚሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው ተወሱልና እስቲጋታን ከአላህ ሌላ ላለ አካል መስጠት ያከፍራል ያብራሩልኝ የሚል ጥያቄ ነው። እስቲጋታ ዱዓ ነው። ዱዓ ደግሞ ዒባዳ ነው። የአላህ ሐቅ የሆነውን ዒባዳ ከአላህ ውጭ ላለ አካል አሳልፎ መስጠት በመሰረቱ ሽርክ ይሆናል። አላህ በተከበረው ቃሉ ومن يدع مع الله إلها آخر لا برهان له به فإنما حسابه عند ربه إنه لا يفلح الكافرون ብሏል። ከአላህ ጋር ሌላን አምላክ የተገዛ የለመነ ይሄን ማድረጉ የሚቻል መሆኑን የሚያሳይ ማስረጃ ሳይኖረው የሌለው ሲሆን የእሱ ሒሳብና ምርመራው አላህ ዘንድ ነው። ሒሳብና ምርመራው አላህ ዘንድ ነው ሲባል የመዳን ተስፋ ያለው እንዳይመስላችሁ። ኢነሁ ላ ዩፍሊሑል ካፊሩነ ከሃዲያን አይድኑም ብሏል። ዱዓን ዒባዳን ከአላህ ውጭ ላለ አካል ማድረግ ተግባሩ ድርጊቱ ኩፍር ነው፣ ሽርክ ነው። መለመን ያለበት አላህ ብቻ ነው። ልጅ ስጠኝ፣ ጤና ስጠኝ፣ አኼራዬን አስተካክልልኝ የሚባለው አላህ ብቻ ነው። ከአላህ ውጭ ያለን አካል መለመን እንደማይቻለው ሁሉ ከአላህ ውጭ ያለን አካል እስቲጋታ መጠየቅ አይቻል። አጠገባችን ያለን ሰው የቸገረንን ነገር አቅም አለው ብለን ካመንን አድርግልን ብለን በህይወት ያለን ሰው መጠየቅ እንደምንችለው ሁሉ በጭንቅ ጊዜም ችግር የገጠመው ሰው በህይወት ያለ አጠገቡ ያለን መርዳት የሚችልን አካል አግዘኝ፣ ጎርፍ የወሰደኝ ነው፣ እጄን ያዘኝ፣ ጠላት እያሳደደኝ ነው፣ መደበቂያ ያመቻቸልኝ ወይም አብረኸኝ ተከላከልልኝ፣ ይሄ ይቻላል። ነገር ግን አላህ እንጂ ማንም በማይችለው ነገር የሰውን ልጅ እርዳኝ አግዘኝ አይባልም። ይሄ የተከለከለ እስቲጋታ ነው። ተወሱልን በተመለከተ ተወሱል ሁለት አይነት የሚቻልና የማይቻላል። የሚቻለው በኢማን በመልካም ስራ በተውሂድ ተወሱል ማድረግ፣ ወደሚፈልጉት ነገር መዳረስ። አላህ ሆይ በአንተ በማመኔ አንተን ፈርቼ ትእዛዝህን አክብሬ ወንጀልን በመተዌ ይሆንብህ እንዲያደርግልኝ ማለት ይቻላል። ሌላኛው የተከለከለ የተወሱል አይነት ነው። በነቢዮች በሷሊሖች በወልዮች በዛታቸው ተወሱል ማድረግ ይሄ የተከለከለ የተጠላ የተወሱል አይነት ነው። በዱዓቸው ከሆነ ችግር የለው። ወልዮችን ሷሊሖችን ዱዓ አድርጉልኝ፣ ነቢ ዓለይሂ ሰላቱ ወሰላም በህይወት እያሉ ኢስትግፋር አድርጉልኝ ይቻላል። ነገር ግን አላህን በነቢይ ይሆንብህ፣ አላህን በሷሊሖች ይሆንብህ ያሉ اللهم إني أسألك بجاه نبيك أدعوك بحق فلان ያሉ ተወሱል ማድረግ ይሄ የተከለከለ ነው። ኺላፍ አለበት። በእርግጥ የተወሰኑት በነቢይ ከሆነ ይቻላል፣ አላህን በነቢይ ይሆንብህ በነቢይ ጃህ ይሆንብህ ብሎ ማለት ይቻላል ያሉ አሉ። በሁሉም ሷሊሖች ይቻላል ያሉ አሉ። ነገር ግን በላጭና ተመራጩ ይሄም ቢሆን የተጠላና የተወገዘ ነው። ነቢይን በመውደዴ ይሆንብህ ይቻላል፣ በነቢይ ይሆንብህ ግን አይቻልም። አልኢማም አቡ ሐኒፋ ረሒመሁላህ ተዓላ ላ የንበጊ ሊአሐድን አን የድዑወ አላህ ኢላ ቢሂ ብለዋል። ለማንም አላህን በአላህ በራሱ እንጂ በገሌ ይሆንብህ ብሎ ሊጠይቅ አይገባውም። በሷሊሖች በወልዮች በነቢዮች ያሉ መጠየቅ የተጠላ እንደሆነ ተናግረዋል። ቀደምቶች ዘንድ እና አቡ ሐኒፋ ሌሎችም ደጋግ ቀደምቶች ዘንድ የተጠላ ማለት የተከለከለ ማለት ነው። በቁርአንም ይሁን በሐዲስ ሶሐቦች ዘንድ አላህን በገሌ ይሆንብህ ብላችሁ ጠይቁት አልተባለም። ሶሐቦችም ታቢዕዮችም ይሄን አላደረጉም። ከዛ በኋላ ነው ኺላፍ የተፈጠረው። ኸይር ሁሉ ያለው ሶሐቦችን ታቢዕዮችን በመከተል ከዛ በኋላ ያለውን በመተው ነብዩ ሰለላሁ ዐለይሂ ወሰለም አላህን በገሌ ይሆንብህ ብለው አልለመኑ። የተለያዩ የነቢ ዱዓዎች አሉ። በኢብራሂም ይሆንብህ፣ በመላኢኮች ይሆንብህ፣ በወልዮች ይሆንብህ አላሉ። ሶሐቦችም ይሄን አላደረጉ፣ ታቢዕዮችም ይሄን አላደረጉ። ከዛ በኋላ ከነ ኢማም አሕመድ ኢላ ገይሪ ዛሊክ ጀምሮ እንደዚህ አይነት ኺላፎች ሊኖሩ ይችላሉ። ነገር ግን ሶሐቦችና ታቢዕዮች በቆሙበት መቆሙ ለነሱ በበቃቸው መብቃቃቱ የተሻለ ነው። ስለዚህ ከአላህ ውጪ ባለ አካል እስቲጋታ ማድረግ የሰው ልጅ በማይችለው ነገር በሙታን ሩቅ ባሉ ሽርክ ነው፣ ኩፍር ነው። ነገር ግን ይሄን ያደረገን ሰው አንተ ካፍር፣ አንተ ሙሽሪክ ለማለት መሟላት ያለበት መስፈርት አለ። ይሄን ያለው ያደረገው ሰው ያውቃል አያውቅም፣ ባለማወቅ ነው ያደረገው፣ በታዊል ነው ይሄን ያደረገው፣ ሌሎችን ተቅሊድ አድርጎ ነው ያደረገው፣ ማስረጃ ደርሶታል አልደረሰውም የሚለው ግራ ቀኙ መታየት ይኖርበታል። ተግባሩ ግን ከአላህ ውጭ ያለን አካል የሞተን ሩቅ ያለን አካል በጭንቅ ሰዓት ድረስልኝ ጠብቀኝ ማለት አዎ ይሄ ሽርክ ነው፣ ኩፍር ነው። ተወሱሉን በተመለከተ ተወሱል ሁለት አይነት ነው። የሚቻል አለ፣ በኢማን በመልካም ስራ ተወሱል ማድረግ ይቻላል። በወልዮች በሷሊሖች ጃህ ያሉ ተወሱል ማድረጉ ራጅሕና ትክክለኛው አይሆንም፣ የተከለከለ ነው የሚለው ነው። ሌላኛው ጥያቄ እስቲጋታና ተወሱልን የፊቅህ ጥያቄ ማድረግ ይቻላል? ለተውሂድነት ወጥቶ ለምሳሌ አንድን በህይወት ያለን ሰው ዱዓ አድርግልን ማለት ይቻላል። ነገር ግን የሞተን ሰው ዱዓ አድርግልኝ ማለት አይቻልም። ይህም የሚሆነው ምንም ማድረግ ስለማይችል ብለን ስለምናምን ነው። ነገር ግን በህይወት ያለውን ሰው የጠየቅነው ወደ አላህ ዱዓ እንዲያደርግልን ነው። ስለዚህ ይህ ነጥብ የአመለካከት ልዩነት እንጂ ከተውሂድ አያወጣም ብለው ያምናሉ። ይህ እንዴት ይታያል የሚል ጥያቄ ነው። እስቲጋታውን በተመለከተ በጭራሽ ይሄን ማለት አይቻልም። እስቲጋታ የእጅቲሃድ የፊቅህ ጉዳይ አይደለም። እስቲጋታ ዱዓ ነው። ዱዓ የዐቂዳ ጉዳይ ነው። ነቢያችን ሰላቱ ወሰላም ኢዛ ሰአልተ ፈስአልላህ ብለው ስትጠይቅ አላህን ብቻ ጠይቅ ብለው አላህ ተባረከ ወተዓላ ለምኑኝ ብሏል፣ ለምኑኝ ብሎ አዟል። ዒባዳ ነው ማለት። ስለዚህ እስቲጋታ ኢጅቲሃድ ነው፣ የፊቅህ ነው አይባልም። አንኳር የዐቂዳ ጉዳይ ነው። ተወሱሉን በተመለከተ አዎ የፊቅህ ጉዳይ ሊባል ይችላል። ሸይኹል ኢስላም ተይሚያ ረሒመሁላህ ተዓላ ወሳገ ኒዛዑ ፊ ሱአሊ ቢልአንቢያኢ ወሷሊሒነ ዱነ ልኢቅሳሚ ቢሂም ብለዋል። ተወሱል አላህም በነቢዮች በሷሊሖች ይሆንብህ ብሎ መለመን ይህ ላይ ኺላፍ ሊነሳ ይችላል። ይቻላል አይቻልም የሚል ኺላፍ ሊነሳ ይችላል፣ ተነስቷል። በነቢዮች በሷሊሖች መማል ሳይሆን መማል ከመጠየቅ ይለያል። በወሊዮች በሷሊሖች መማል ሽርክ ነው፣ በግልጽ በሐዲስ ተከልክሏል። መማል የፈለገ በአላህ ብቻ ይማል፣ ካልሆነ ዝም ይበል ተብሏል። በወልዮች በሷሊሖች ይሁንብህ ብሎ መለመን መጠየቁ ግን ኺላፍን ሊያስተናግድ ይችላል። ምክንያቱም በተጨባጭም ኺላፍ ተገኝቷል። ኢማም አሕመድ በነቢዩ ጃህ መጠየቅ ይቻላል የሚል አቋም እንዳላቸው ተነግረዋል። ሁለቱ ግን ተለይቶ መታወቅ አለበት። ወልዮችን ሷሊሖችን ራሳቸውን መለመን መጠየቅ ሲሆን ይሄ መኽሉቅን ድረስልኝ ማለት ነው፣ ኢስቲጋታ ነው፣ ሽርክ ነው፣ የተከለከለ ነው። አንዳንዶች የፈቀዱትን የተወሱል አይነት ከእስቲጋታ ጋር ቀላቅለው እና ኢማም አሕመድ በነቢዩ ጃህ መጠየቅ ይቻላል ብለዋል፣ ተወሱል ይቻላል ብለዋል እያሉ እስቲጋታውን ሽርኩን ከዚህ ጋር የሚያመሳስሉ ይሄም ይቻላል የሚሉ ሰዎች አሉ። እስቲጋታ ከሆነ መኽሉቅን ከአላህ በታች ከአላህ ውጭ ያለ ማንንም ይሁን እንዲህ አድርግልኝ ብሎ መጠየቅ ነው። ይሄ ኩፍር ነው፣ ሽርክ ነው ተግባሩ። ተወሱል ግን የሚጠየቀው አላህ ነው፣ የሚለመነው አላህ ነው፣ አድርግልኝ የሚባለው አላህ ነው። ነገር ግን በነቢይ ይሆንብህ በወልዮች ይሆንብህ እያሉ መዳረሻ ማድረግ ይሄ መንገድ ነው፣ መዳረሻ። የትም በምንም መልኩ ይጠይቁ የሚጠይቁት አላህን ነው። ግን አላህ እሺ እንዲለኝ በነቢይ ክብር ይሆንብህ፣ በወልዮች በሷሊሖች ይሆንብህ፣ አድርግልኝ አላህ ብሎ ማለቱ ይሄ የፊቅህ ጉዳይ ነው ሊባል ኺላፍ ሊያስተናግድ ይችላል ተብሏል። ነገር ግን ጅምሁሮቹ አህለ ሱና ወልጀማዓ ይሄም አይገባም ብለዋል። መጠየቅ ያለበት አላህ ብቻ ነው። መጠየቅ ያለበት አላህ ብቻ እንደሆነ ሁሉ መጠየቅም ያለበት አላህ በስምና በባህሪያቱ ነው። አላህን ተባረከ ወተዓላ ለመለመንም ብሎ ቢሆን ወልይ ጋር ሷሊሕ ጋር መሄድ አያስፈልግም። የትም ሆኖ አላህን መለመን ይቻላል። ነገር ግን የተወሱልና የእስቲጋታን ልዩነት ለይተን ልናውቅ ይገባናል። አሁንም በድጋሚ እስቲጋታ ላይ አህለ ሱና ወልጀማዓ ዘንድ ምንም ኺላፍ የለም። ከአላህ ውጪ ሕያው ሆኖ አጠገባችን ሆኖ ሊረዳን የማይችልን አካል ከጭንቅ አውጣኝ፣ ጠብቀኝ፣ እንዲያደርግልኝ አይባልም። ነቢይም ይሁን ሰሓቦች፣ ታቢዕዮች በስሙ በባህሪያቱ ነበር የሚጠይቁ። የነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የሌሎችም ነቢያት ዱዓዎች የሚያስተምሩን ይሄን ረበና ረበና ጌታችን ሆይ ኢነከ አንተል ወሃብ ስጦታ ሰፊ የሆነ መሐሪ የሆንክ ጌታ ነህ፣ በሁሉም ስሞችህ ጠይቀሃለሁ እያሉ ነበር ዱዓ የሚያደርጉት እንጂ ነቢያት ከኋላ የመጡት ባለፉት ነቢያት ወይም በመላኢኮች ወይም በሷሊሖች፣ ሰሓቦችም አላህን በነቢይ ይሆንብህ፣ በሙሳ በዒሳ ይሆንብህ፣ ታቢዕዮችም በአቡበክር በዑመር ይሆንብህ፣ በጃሃቸው ጠይቀሃለሁ፣ በሐቃቸው ጠይቀሃለሁ አይሉም ነበር። በደጋግ ቀደምቶች መንገድ መብቃቃቱ የተሻለ ነው። የተወሰዱ ጉዳይ አዎ የፊቅህ ሊባል ይችላል፣ የእጅቲሃድ ሊባል ይችላል። ነገር ግን የእስቲጋታ ጉዳይ የዐቂዳ ጉዳይ ነው፣ ኺላፍ አያስተናግድም። ሌላኛው ጥያቄ የሞተ ሰው አይጠቅምም ይባላል። ነገር ግን ነቢዩላህ ሙሳ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሶላት በታዘዙ ጊዜ ከ50 ወደ 5 እስኪሆን ድረስ ህዝቦችህ አይችሉም አስቀንስ እያሉ አመላልሰዋቸዋል። ነገር ግን በጊዜው ነቢዩላህ ሙሳ በሕይወት አልነበሩም። ይህ ለነቢዩ ብቻ ለየት ተደርጎ የተሰጠ ለመሆኑ መረጃው ምንድን ነው? ለሌላስ ሰው ምንም አይሰራም? ያብራሩልኝ የሚል ጥያቄ። የሚጠቅምና የሚጎዳው አላህ ብቻ ነው ተባረከ ወተዓላ። ነቢያችን ሰላቱ ወሰላም አብዱላህ ብን አባስን ሲመክሩ ወዕለም አነ ልኡመተ ለው እጅተመዐት ዐላ አን የዱሩከ ቢሸይእን ለን የዱሩከ ኢላ ቢሸይእን ቀድ ከተበሁ ላሁ ዐለይክ ብለው ወከማ ቃል ዐለይሂ ሰላቱ ወሰላም። የሰው ልጅ በሙሉ ሰዎችም ጂኖችም የድሮዎችም አሁን ያሉትም እስከ መጨረሻ የሚኖሩትም ተሰብስበው አንድ ሜዳ ላይ ተመካክረው እገሌን እገሌን ወይም እገሊትን እንጉዳ ቢሉ ሊጎዱህ አይችሉም፣ አላህ በወሰነብህ በጻፈብህ ነገር ላይ ካልሆነ በስተቀር ብለዋል። ስለዚህ ጉዳት ጥቅም ያለው አላህ ዘንድ ነው። የሞቱ ሰዎች እንደማይሰሙ መልስ እንደማይሰጡ በበርካታ የቁርአን አንቀጾች ተነግሯል። وما أنت بمسمع من في القبور إن أنت إلا نذير إنك لا تسمع الموتى። አንተ ነቢያችን ሆይ ሙታንን ማሰማት አትችልም፣ ቀብር ውስጥ ያለ አታሰማም። إنما يستجيب الذين يسمعون፣ የሚሰማ በሕይወት ያለ ነው መልስ ሊሰጥ የሚችለው ተብሏል። ስለዚህ የሞቱ ሰዎች ሊጠቅሙ መልስ ሊሰጡ አይችሉም። በአንዳንድ ሐዲሶች እንዳለው ነቢዩ የበድር ዘመቻ ቀን ላይ የሞቱ ሰዎችን አናገሩ ተብሎ የለም ወይ? ይሄ በሳቸው ብቻ ኻስ ነው። ሰሓቦች እንኳ በጊዜው ጠይቀዋል። የሞተን ሰው እንዴት ታናግራለህ ብለዋቸዋል። በመሰረቱ የሞተን ሰው ማናገር አይቻልም፣ አይሰማም፣ መልስ አይሰጥም ማለት ነው። ወከዛሊክ የሰው ልጅ ሞቶ እንደተቀበረ ሰዎች ቀብረው ዞር ሲሉ የጫማቸውን ድምፅ ይሰማል ተብሎ የለም ወይ? የጫማ ድምፅ ብቻ እንደሚሰማ ነው የተነገረው። በተሰማው ነው የሚገደበው። ይሰማል ተባለ እንጂ የጫማ ድምፅ ይሰማል ተባለ እንጂ ዞር ብላችሁ ብታናግሩት ይመልስላችኋል አልተባለም። የሙሳን ጉዳይ በተመለከተ ይሄም በነቢ ኻስ ነው፣ የገይብም ጉዳይ ነው። የነቢያት ህይወትም ከሌሎች ለየት ይላል። የአኺራ ህይወታቸው ከሌሎች ለየት ይላል። እንደዚሁ ደግሞ አላህ ነቢያትን ሁሉ ለነቢዩ ሰብስቦላቸው ኢስራና ሚዕራጅ ላይ ነፍሳቸውን ከጀሰዳቸው ከአካላቸው ጋር አገናኝቶ ለየት ያለ አኺራዊ ህይወት እንዲኖራቸው ተደርጎ ነው። በጀማ አብረው ሰግደዋል። ከሶላት በኋላ ነቢያት ተሰብስበው ስለ ኡመት ስለ ዳዕዋ ተመካክረዋል። ይሄ በአላህ ቁድራ የሆነ ነው፣ የገይብ ጉዳይ ነው። የገይብ ጉዳይ ቅያስ አይደረግበትም። ሙሳ ከነቢ ጋር እንደዚህ ስለተነጋገረ ስለተወያየ አሁንም ቢሆን ሰዎች ከሙታን ጋር መነጋገር እነሱን እርዳታ መጠየቅ ይችላሉ። ሙሳ ለነቢ ሙሐመድ ስለጠቀማቸው ያኔ አሁንም ሙታን ይጠቅማሉ። ቅያስ ነው። የዓቂዳ የእምነት ጉዳይ በንጽጽር በቅያስ መልኩ ይሄ ከተቻለ ይሄም ይቻላል፣ ይሄ ከሆነ ይሄም ይሆናል አይባል። የአኼራ የገይብ ጉዳይ ላይ በቁርአን በሐዲስ በደሊል ብቻ ነው የምንገደበው። ወልዮች ሳሊሖች ከሞቱ በኋላም ይጠቅማሉ፣ ያዘንባሉ፣ ያድናሉ፣ የተለያየ የሩቅ ሚስጥርን ያውቃሉ፣ ለሚለምናቸው ለሚጠራቸው ሰው አቤት ይላሉ፣ መልስ ይሰጣሉ ለማለት የሚያስችል ማስረጃ የለም። ያለ ማስረጃ የአኼራ የዓቂዳ የእምነት ጉዳይ ላይ በግምት መናገር አይቻልም። ወከዛሊክ በቅያስም እምነት መያዝ አቋም መያዝ አይቻልም። ሙሳ ኢስራና ሚዕራጅ ላይ ነቢ ሲያገኙት በህይወት ሆኖ ነው ያገኙት። ነፍስና አካላቸውን አላህ አገናኝቶ ነው ያገኙት። የዲን ጉዳይ ላይ ማስረጃ ይዞ ነው መናገር የሚቻለው እንጂ ፈጥሮ የሆነ ነገር አድርጎ ማስረጃ አምጡልኝ እንደማይቻል አይባል። ሌላኛው ጥያቄ ከዙህር በፊት አራት ረክዓ ሱናዎች በአንድ ተሸሁድ ሰገድኩት። የመጀመሪያ ተሸሁድን ቀርቼ ሳላሰላምት ረስቼ ሶስተኛው ረክዓ ቆምኩ፣ እንዴት ይታያል? ከፋራ አለብኝ የሚል ጥያቄ። የማታም ይሁን የቀን ሶላቶች በየሁለት ሁለት ረክዓው ቁጭ ማለት ግዴታ ነው። صلاة الليل مثنى مثنى ተብሏል። የሌሊት ሶላት ሁለት ሁለት ረክዓ ነው ተብሏል። ሁለት ረካ ሰግዶ ማሰላመት፣ እንደገና ሁለት ረካ ሰግዶ ማሰላመት። የቀንም ሶላት እንደዚሁ ሁለት ረካ ሰግዶ ማሰላመት የሚቻልበት ባለ ሁለት ረካ ላይ ማሰላመት፣ ባለ ሶስትና አራት ከሆነ ከዛ በኋላ መነሳት ነው። ስለዚህ የቀንም ይሁን የማታ ሱና ሶላት ሁለት ረካ ነይቶ የገባ ሰው ወደ ሶስተኛ ከተነሳ ተመልሶ ቁጭ ማለት ግዴታ ይሆንበታል። ሱና ሶላት ሁለት ረካ ነይቶ ገብቶ ወደ ሶስተኛ መነሳት መግሪብ ላይ ከሶስተኛ ወደ አራተኛ፣ ዙሁር ዐስር ላይ ከአራተኛ ወደ አምስተኛ እንደመነሳት ነው የሚቆጠረው። ተመልሶ ቁጭ ማለት ተሸሁድ መቅራት ያስፈልጋል። ቀጥ ብሎ ቆሞ ከነበረ ተመልሶ ተሸሁድ ቀርቶ ሲያሰላምቱ ስጁድ ሰህው ማድረግ ያስፈልጋል። በደንብ ቀጥ ብለው ካልቆሙ ስጁድ ሰህው ግዴታ የሆነ መደረግ አለበት የሚሉ ሊቃውንት እንዳሉ ሆኖ፣ ስለዚህ በጥያቄው መሰረት ተመልሶ ቁጭ ብሎ ተሸሁድ ተቀርቶ ካሰላመቱ በቂ ነው፣ ችግር የለም። በጊዜው ስጁድ ሰህው ተደርጎ ቢሆን መልካም ነው። አሁንም ቢሆን ስጁድ ሰህው ማድረግ ይቻላል። የተወሰኑ ሊቃውንት ስጁድ ሰህው ወዲያው ካስታወሱ ከመስጂድ ሳይወጡ ውዱእ ሳይፈቱ ከሆነ ነው የሚሉ መስፈርቶች አሏቸው። ነገር ግን ትክክለኛው እነዚህ መስፈርቶች ግዴታ መሟላት እንዳለባቸው የሚያሳይ ማስረጃ ስለሌለ ስጁድ ሰህው ግዴታ እንደሚሆንበት ካወቀ አንድ ሰው ባስታወሰው ጊዜ ስጁድ ሰህውን አድርጎ ክፍተቱን ማስተካከል ይቻላል። ሌላው ጥያቄ፣ እኔ ከዚህ በፊት የፈጅር ሶላት ካመለጠኝ ቀን ሙሉ ስልክ አልይዝም አልኩኝ፣ ግን አልማልኩም። በወራት አንድ ቀን ፈጅር ካመለጠኝ ቀን ሙሉ ስልክ አልይዝም ነበረ ራሴን ለመቅጣት። አሁን አሁን ግን በእንቅልፍ ስለሆነ አላህም አይቀጣኝም በማለት ደግሞም ስልኩን የሚይዘው ቁርአንና ሐዲስ ልሰማበት ትምህርት ልማርበት ነው በማለት ተውኩት። ይሄ እንደ መሐላ ይቆጠራልን? ከፋራ አለውን? የሚል ጥያቄ ነው። ማንኛውም ነገር ከማድረጋችን በፊት ቀድመን ነው ፈትዋ መጠየቅ ያለብን። ሰው ለራሱ ፈትዋ ሰጥቶ የሚያደርገውን ካደረገ በኋላ መልሶ ጥያቄ አይጠይቅም። ለራስ ፍርድ ሰጥቶ ፈትዋ ሰጥቶ የሚያደርጉትን ካደረጉ በኋላ ጥያቄ መጠየቅና አስቀድሞ የትኛውም ነገር ከማድረግ በፊት ጥያቄ መጠየቅ ሁለቱ ይለያያል። አልፎ አልፎ ጥንቃቄ ከማድረግ ጋር በእንቅልፍ ምክንያት ሶላት ቢያልፈን አንወቀስም። ነገር ግን በተደጋጋሚ በእንቅልፍ ያሳበቡ ሶላት ማዘግየት ማሳለፍ ተገቢ አይደለም። ሶላትን በወቅቱ ለመስገድ የሚያስፈልጉ አስባቦችን ማድረስ የእያንዳንዱ አማኝ ግዴታ ነው። ሁለተኛ ሶላት ካለፈኝ እንዲህ ላላደርግ እንዲህ ላደርግ ያለ ሰው በአህድ መልኩ ከሆነ፣ ለአላህ ቃል በመግባት መልኩ ከሆነ ይሄ እንደ መሐላ ወይም እንደ ስለት ነው የሚቆጠረው። ላደርግ ብሎ ከዲን ጋር በተያያዘ ጉዳይ ላይ ሳያደርጉ መቅረት ለአላህ የገቡትን ቃል ማፍረስ ነው የሚሆን። ومنهم من عاهد الله لئن آتانا من فضله لنصدقن ولنكونن من الصالحين فلما آتاهم من فضله بخلوا به። ከሰዎች ውስጥም አላህ ከችሮታው ከሰጠኝ ሀብት ካገኘሁኝ ሰደቃ እሰጣለሁ እንዲህ አደርጋለሁ ያሉ ነበሩ። አላህ ከችሮታው ሲሰጣቸው ሰሰቱ፣ ጀርባ ሰጥተው ዞሩ። ቃል ገብተው በማፍረሳቸው ምክንያት አላህ ልባቸው ውስጥ ኒፋቅን አስመሳይነትን አደረገባቸው ብሎ ለአላህ ቃል ገብቶ ቃልን አለመሙላት ኒፋቅን ያስከትላል፣ ቀልብ ያደርጋል። ስለዚህ ራስን የወንጀለኝነት ስሜት ተሰምቶት አንድ ሰው ካሁን በኋላ ይህን አላደርግም ካደረግኩኝ እንዲህ አደርጋለሁ ካለ ያለውን ነገር መጠበቅ አለበት፣ ማሟላት አለበት። ወይም አላደርግም ያለውን ነገር ከማድረግ ሁሌ መጠንቀቅ አለበት። ከዚህ የተሻለው ይሄን እንደ ቃል ኪዳን እንደ መሐላ ወይም እንደ ስህለት ቆጥሮ ከፋራ ማውጣቱ ነው የሚሻለው። የከፋራ የመሐላም ይሁን የከፋራ የነዝር ለአላህ ቃል ገብቶ ቃልን የማፍረስ ቅጣቱ አንድ ነው፣ ተመሳሳይ ነው። 10 ምስኪን አንድ ጊዜ አጥግቦ ማብላት ወይም ካለ አንድ ባሪያ ነፃ ማውጣት ወይም ለ10 ምስኪን ለሶላት የሚሆን ልብስ መስጠት። ከነዚህ ከሶስቱ የቱንም ማድረግ ካልቻሉ 3 ቀን መጾም፣ አከታትሎ መጾሙ በላጭ ነው። ካልቻሉ አለፍ አለፍ ያሉ መጾም ይቻላል። ሌላኛው ጥያቄ አንድ ሰው ከፋራ ካወጣ ለምሳሌ የገደለ ይገደላል ተብሏል። ሰውየው ከፋራውን ካነጣ ወይም ካወጣ በዚያ ጉዳይ ይጠየቃልን የሚል ጥያቄ ነው። አይጠየቅም። ግልጽ በሆነ ሐዲስ ተነግሯል። የከፋራ ጥቅምም እዚህ ጋር ነው። ነብዩ ሰለላሁ ዐለይሂ ወሰለም መን አሷበ ሐደን ኡቂመ ዐለይሂ ዛሊከ አልሐዱ ፈሁወ ከፋረቱ ዘንቢሂ ብለው አንድ ቅጣት የተቀመጠለትን ጥፋት ያጠፋና በጥፋቱም የተቀጣ ሰው ይህ ቅጣት ለሱ የወንጀሉ ማበሻ ነው ብላ ባጠፋው ቅጣት እዚህም ተቀጥቶ አኺራም አይቀጣም። ድጋሚ ተመሳሳይ ጥፋት አጥፍቶ እርምጃ ካልተወሰደበት እንጂ። ሌላው ጥያቄ አጥብታ ያሳደገችኝ አያቴ ነች፣ ለኔ የአጎቴ ልጆች አጅነቢ ይሆኑብኛል የሚል ጥያቄ ነው። ያጠባች ሴት ልጅ ማንም ትሁን ማን ልጆቿ ለጠባው ልጅ ወንድሞች ይሆናሉ። ያጠባች ሴት ልጅ ሌሎች የወለደቻቸው ልጆቿ ለጠባው ልጅ ወንድሞች ይሆናሉ። በመሆኑም ያጠባች አያት ልጆች ወይም በጠያቂው አጎት የተባሉት በአንድ በኩል አጎት ናቸው፣ በሌላ በኩል ደግሞ የጡት ወንድሞች ናቸው። የጡት ወንድም ልጆች ደግሞ አጅነቢ አይሆኑም። ጠያቂው ወንድ ከሆነ አጎታቸው፣ ሴት ከሆነችም አክስታቸው ነው የሚሆኑት። በአንድ በኩል የአጎት ልጅ ናቸው፣ በሌላ በኩል ደግሞ የጡት አክስትና አጎት ነው የሚሆኑት። ሌላው ጥያቄ አንድ ሰው ተቸግሮ እኔ ብር እንዳበድረው ቢጠይቀኝ እኔ ብሩን ላበድረው ፈልጌ ግን በሰውየው ባልተማመንበት በዋስትና የሚያዝ ዕቃ ከመሬት ውጪ የማበድረውን ብር የሚመጥን ነገር የለውም እና መሬቱን ብሬን እስኪመልስልኝ ድረስ ቢይዝበት እና መሬቱን ለግማሽ ለሰው ሰጥቼ ባሳርሰው የሚደርሰውን ድርሻ እኔ ጋር አስቀምጬው ብሬን እስከሚሰጠኝ መሬቱ ያፈራለትን እኔ ጋር ባከማችለት እናም እንደፈራሁት ዛሬ ነገ እያለ ብሬን ከልክ በላይ ቢያቆይብኝ ያ ያከማቸሁለት ሀብቱ ያበደርኩትን ብር መጠን ሲደርስ መሬት ያመረተለትን ሀብት ለራሴ ወስጄ መሬቱን ብመልስለት እንዴት ይታያል? ምንም ችግር የለውም፣ ይቻላል። ብድር ሲያበድሩ መያዣ ወይም መያዣ የሚሆን ነገር መያዝ እንደሚቻል በቁርአን በሐዲስ የተረጋገጠ ጉዳይ ነው። ተንቀሳቃሽ ንብረት ከሌለው መሬትን መያዣ ማድረግ ይቻላል። ነገር ግን ከመሬቱ ከሚገኝ ጥቅም አንዳች ነገር አበዳሪው መጠቀም የለበትም። አበዳሪ እንዲጠቀም የሚያደርግ ብድር ሪባ ነው የሚል ሐዲስና ቃዒዳ ስላለ ወለድ ውስጥ እንዳያስገባ አበዳሪው በመያዣነት ከያዘው መሬት ከሚገኝ ምርት ወይም ከሱቅ ከሚገኝ ገቢ ራሱ መጠቀም የለበትም። ጥያቄው ላይ በተብራራው መሰረት በየወሩ ወይም በየምርት መሰብሰቢያ ጊዜው የሚገኘውን ገንዘብ በአደራ እያስቀመጠ እያጠራቀመ አሊያ ደግሞ ከብድርህ ይህን ያክል ተቀንሶልሃል እያለ ሂሳብ እየሰራ ያበደረውን ነገር መልሶ ማግኘት ይችላል። ሌላው ጥያቄ እኔ የምሰራው አረብ ሀገር ነው። እናም የምሰራበት ቤት አመታት አስቆጥሬያለሁ። በፊት ኒቃብ ዋጅብ መሆኑን አላውቅም ነበረ እና አሁን ፈትዋ ስሰማ ዋጅብ ነው አሉ እና አሁን ለበስኩ። አሰሪዎቼ ደግሞ እኛ እኮ ፊትሽን አውቀነዋል፣ ብትለብሺም ባትለብሺም ትርጉም የለውም አሉኝ። ከተሸፈንሽም ስትወጪ ተሸፈኚ አሉኝ። እናም ኒቃብ ዋጅብ ነው የሚል ሐዲስ ወይም ቁርአን አያ አምጪልን አሉኝ። ሐዲሱን ፈልጌ አመጣለሁ አልኳቸው። የምታመጪው ሐዲስ ዑለማዎች የተስማሙበት ጠንካራ ሐዲስ ከሆነ ትለብሻለሽ። የምታመጪው ሐዲስ ዑለማዎች ዘንድ ደካማና ያልተስማሙበት ከሆነ አትለብሺም አሉኝ እና የዘገበው ማን እንደሆነ ሳይቀር አምጪልኝ አሉኝ። ምን ላድርግ ቢያብራሩልኝ የሚል። ይሄ በተለይ የፊተኛው ነጥብ የጃሂል ንግግር፣ ቀድመን ስላየንሽ አሁን ንቃብ ብታደርጊም ባታደርጊም ያው ነው አይባል። ለመጀመሪያ ጊዜ በነቢዩ ዘመን ሴት ልጅ ፊቷን መሸፈን ሒጃብ ግዴታ ሲሆን ከዛ በፊት ሴቶች ታይተው ነበር። ካሁን በኋላ ተወልደው ለአካለ መጠን የሚደርሱ ብቻ ያድርጉ። ከዛ ውጭ ያሉት ኒቃብ ዋጅብ ከመሆኑ በፊት ወንድ ስላያቸው በዚሁ ይቀጥሉ አልተባለ። ለዚህ ተብሎ ሒጃብ አልተተወ። አንቺ በመጀመሪያ ደረጃ ኃላፊነትሽ ራስሽን ማዳን፣ ፈትዋ ሰምተሽ ትምህርት ሰምተሽ ማስረጃ ደርሶሽ የሒጃብን የኒቃብን ግዴታነት ካወቅሽ በየትኛውም ዘመን በየትኛውም ጊዜ ላይ አጅነቢ ካለበት በየትኛውም አጅነቢ ባለበት ቦታ ላይ ኒቃብ አድርጊ። የሚከራከርም በሙሉ ተይ። እነሱ ያነሱትን በተመለከተ በሒጃብ ግዴታነት ዙሪያ የተዘጋጁ ትምህርቶች አሉ። እንደ ምሳሌም ሪሳለቱል ሒጃብ የሚል ተከታታይ ትምህርት አለ። የኒቃብን የሒጃብን ግዴታነት በስፋት የሚያብራራ፣ የግዴታነቱን ማስረጃ የሚያቀርብ የሚገልጽ፣ ግዴታ አይደለም የሚሉ ሰዎች ማስረጃ ብሎ የሚያቀርቧቸው ነገሮችን አንስቶ መልስ የሚሰጥ ተከታታይ ትምህርት ነው። እሱን በማድመጥ እዛ ላይ የሰማሻቸው ሐዲሶችን እስከነምንጫቸው እስከነዘጋቢዎቻቸው በመስጠት ሐዲሱን እንዲያጣሩ እንዲያጠኑ ማድረግ ይቻላል። ካልሆነም ደግሞ ከነሱ ጋር መከራከሩን ትቶ እኔ የምጠየቀው ስለ ራሴ ነው፣ የሚበቃኝን ያክል ማስረጃ አግኝቼ አመኜበት አድርጌያለሁ፣ ማንም ሊከለክለኝ አይችልም፣ ሸሪዓዊ መብቴ ነው።
እናንተ ማወቅና ሒጃብ ማድረግ ከፈለጋችሁ በራሳችሁ መንገድ አጣርታችሁ አድርጉ። እኔ እንደሆነ የሚበቃኝን መረጃ ይዤ ጀምሬዋለሁ ማለት ይቻላል። ሌላኛው ጥያቄ አጅነቢ ጋር መነካካት ሐራም መሆኑን አውቃለሁ። ነገር ግን በአጋጣሚ ወይም በግዴለሽነት ቢነካኩ ውዱእ ያስፈታል? ያብራሩልኝ የሚል ጥያቄ ነው። አጅነቢን መንካቱ ብቻ ራሱ ውዱእ አያፈርስም፣ ራጅሑና ትክክለኛ። ነገር ግን አጅነቢ ወንድን አጅነቢ ሴትን ተቃራኒ ጾታን መንካቱ የተከለከለ ነው። በአጋጣሚና በግዴለሽነት ሁለቱ ይለያያል። በአጋጣሚ መነካካት ምንም ችግር የለው። ወላኪን ማ ተዓመደት ቁሉብኩም ተብሏል። ሁሉም ጥንቃቄ ከማድረጋቸው ጋር በድንገት ሳያስቡት አጅነቢ የሆኑ ወንድና ሴት ቢነካኩ ወንጀልም የለም ውዱእም አይፈርስም። ነገር ግን በግድ የለሽነት ለዲን ባለመጠንቀቅ ምክንያት መነካካቱ ሐራም ነው፣ ወንጀል ነው። ብዙ ጊዜ በዚህ መልኩ የሚነካኩት በስሜትም ነው ሊሆን የሚችለውና በስሜት መነካካት ውዱእ ያፈርሳል የሚል አቋም ያላቸው በርካታ ዑለሞች አሉ። هذا الله تعالى أعلم። ለዛሬ በዚህ እናበቃለን። የተቀሩትን ሌላ ጊዜ እንመልሳለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።